ትርጉም ያለው ጭማሪ ነው የተደረገው። እንደዚህ አይነት ጭማሪ በአንድ ዓመት ጊዜ ውስጥ ማድረግ የሚያሳየው መንግስት በተለይ ክቡር ጠቅላይ ሚኒስትራችን ለቋሚ ደመወዝ ተከፋዮች ኢኮኖሚያዊ ጫና ለማርገብ፣ ተጠቃሚነታቸውን ለማሻሻል ከፍተኛ political ቁርጠኝነት ያላቸው መሆኑን ነው የሚያሳየው።
ግዴሎትም ክቡር ሚኒስትር፣ ከ60 ቀናት በፊት አለቃው ለመንግስት ሰራተኛ ደሞዝ ለመጨመር ኢትዮጵያ አቅም የላትም ብለዋል። እሳቸው ያሉት አይናችሁን ግለጡና miracle ኡን ተመልከቱ እንጂ ደሞዝ እጨምራለሁ አላሉም። እርስዎ ራስዎ ከ45 ቀናት በፊት ፓርላማ ላይ አቅርበው ያጸደቁት በጀት ይህንን የደሞዝ ጭማሪ እንደማይኖር ቁልጭ አድርጎ ያስቀመጠ ነው። አሁን ድንገተኛና አደገኛ የደሞዝ ጭማሪ ይዛችሁ መምጣታችሁ ፖለቲካዊ ፍርሃት ነው ብሎ መከራከር አውቆ የተኛን ለመቀስቀስ መሞከር ይሆናል። አህመድ ሺዴ የኢትዮጵያ ኢኮኖሚያዊ ቁልቁለትም ሆነ አሁን ተጨመረ የተባለው የደሞዝ ምክንያት በሚገባ የሚገባቸው ሰው ለመሆናቸው መጠራጠር አይቻልም። አድርባይነትና በማያስፈልግ ቦታ ጭምር የጠቅላይ ሚኒስትሩን ስም በመጥራት ለመወደድ የሚያደርጉት ጥረት ባይሸፍንባቸው ኖሮ የሚናገሩት ይህንን እንዳልሆነ በአንድ ወቅት አብይ የሚናገረውን እርሱት ብለው ከ10 በላይ የአማካሪ ምክር ቤት ሰዎች በተገኙበት ስብሰባ ላይ የተናገሩት ምስክር ነው። አብይ አህመድን በተለይ ለመንግስት ሰራተኛው የሚቆረቆሩና ተጨንቀው ተጠበው ደሞዝ የጨመሩ ለማስመሰል ያደረጉት ሙከራ በአቅመ ቢስነታቸው፣ በጨካኝነታቸው፣ በገዳይነታቸው፣ በአገር ሻጭነታቸው ስማቸው ሲብጠለጠል የሚውልን ጠቅላይ ሚኒስትር ለማቆንጀት እንደሆነ ግን ጆሮ ላለው አገናዛቢ ሰው ሁሉ ግልጽ ነው። በዚህ ዝግጅት ከደሞዝ ጭማሪው በፊት ያለውን ፖለቲካና ኢኮኖሚ በዝርዝር እንመለከታለን። የመንግስት ሰራተኛው ጆሮው ተቆርጦ እንደተሰጠውና ጆሮውን እንዲበላ እንደተፈረደበት ውሻ የተደረገበትን አመክንዮም በዝርዝር እናነሳዋለን። እዚህ ጋር አንድ ወሳኝ ጉዳይ ግን አለ። እናት አይኤምኤፍ ወይዘሮ ክሪስታሊና ይህንን የደሞዝ ጭማሪ እንዴት ያዩታል? እነ አህመድ ሺዴ እና አብይ አህመድ ከ45 ቀናት በፊት እንደማይኖር ያሳወቁትን አይጨመርም ሲሉ የነበሩትን ደሞዝ አሁን ስለምን እንዲህ ማድረግ ወደዱ ብለን ስንጠይቅ ነገሩ ሁሉ 1966ን የሚያስታውሰን ይሆናል። ለመሆኑ የመንግስት ሰራተኞችን ደሞዝ መጨመር መፍትሄ ነውን? የብዙዎች ጥያቄ ነው። የዘመናችን ገዢዎች የገደሉ አፋፍ ላይ እንደቆሙም የሚያስረዳ ነው። የልዕልት ተናኝ ወርቅን የጆሮ መቁረጥ ኢኮኖሚያዊ መፍትሄ ለመስጠት የሞከረው የአብይ አህመድና የአህመድ ሺዴ አቋራጭ በዚህ በነቃና በተማረ ትውልድ ውስጥ የማይሰራ መሆኑን ግን መጠራጠር አይቻልም። ይህ ጆሮ የመቁረጥ ጉዳይስ ምንድን ነው? በእርግጥ ለመንግስት ሰራተኛው ይጨመራል የተባለው ደሞዝ ፋይዳ ያለው ነው ወይ የሚለውን ኢኮኖሚያዊ በሆነ አመክንዮ እንተነትነዋለን። አብራችሁን ቆዩ።
In February 1974, the Ethiopian military rose up in revolt. By September, they deposed the Emperor Haile Selassie.
የደሞዝ ጭማሪ ፖለቲካዊና ወታደራዊ አጀንዳ አንግቦ የተነሳው እንዲህ እንዳሁኑም የነፍስ ውጪ የነፍስ ግቢ ጉዳይ ሆኖ የተከሰተው በ1966 የካቲት ነበር። ወታደሩ የደሞዝና ጥቅማ ጥቅም ጥያቄ አንስቶ በየአቅራቢያው ያሉ አዛዦችን ማሰርና ማስገደድ ጀመረ። ነገሩ እየከፋ ሲሄድ የዘመኑን ሹሞችና ወሳኝ ሰዎች ቀዳማዊ ኃይለሥላሴ ለስብሰባ ጠሩ። የወቅቱ መሪዎች የደሞዝ ጥያቄው እንደበረታ ቢገባቸውም ገንዘብ እጃቸው ላይ የለም። ኢትዮጵያን ለአይኤምኤፍ ሸጦ ገንዘብ ለማግኘት ደግሞ እንደ አብይ አህመድና አህመድ ሺዴ አገርን አምርሮ ለመጥላትና በአገር ላይ ለማሴር አልተፈጠሩም። ሆኖም ችግሩን ለመፍታት በሚል በንጉሱ ለውይይት የተጠሩት የቀዳማዊ ኃይለሥላሴ ልጅ ልዕልት ተናኘ ወርቅ፣ ጠቅላይ ሚኒስትር አክሊሉ ሀብተወልድና ሌሎችም ናቸው። የስብሰባውን ቃለ ጉባኤ ዋቢ በማድረግ ዝርዝሩን የጻፉት ዘነበ ፈለቀ በነበር መጽሐፋቸው የተሳታፊዎቹን አስተያየት አስፍረዋል። ደሞዝ ይጨመር አይጨመር በሚለው ላይ አስተያየት የሰጡት ልዕልት ተናኘ ወርቅ ወታደሩ የተነሳው ደሞዝና ቀለብ አነሰኝ ብሎ ነው። ጠመንጃ በእጁ ስለሆነ የፈቀደውን ከመውሰድ ያሰኘውንም ከማድረግ የሚገታው የለም። የሚበጀን የጠየቀውን ደሞዝና ቀለብ መጨመር ነው አሉ። ቀዳማዊ ኃይለሥላሴ ቀጥሎ እድሉን የሰጡት ለጠቅላይ ሚኒስትር አክሊሉ ነበር። እሳቸውም ከልዕልቷ የተለየ ሐሳብ አነሱ። ወታደሩ የጠየቀውን ደመወዝ እንጨምር ብንል ገንዘብ የለንም፣ ሀገሪቱ በፍጹም ገንዘብ የላትም አሉ። በዚህ ጊዜ ጃንሆይ ገንዘብ ከሌለ ታዲያ ምን ይደረጋል ሲሉ ተናኘ ወርቅ መናገር ቀጠሉ። ውሻ ጆሮውን ቆርጠው ቢወረውሩለት ስጋ መስሎት ይበላዋል። ስለዚህ ወታደሩ የጠየቀውን ጭማሪ እንስጠውና ታክስ እንጣልበት በማለት ዘነበ የረቀቀ የኢኮኖሚ አስተዳደር ዘዴ ያሉትን ሐሳብ ሰነዘሩ። የብልጽግና መንግስት ሰሞኑን የተገበረው ይህንን ጆሮ ቆርጦ የማጉረስ ስልት ነው። በቅድሚያ ተከታታይ የታክስ ህጎች ሲያወጣ ህዝቡ ገንዘብ የሚከፍልበትን መንገድ ሲያበዛ፣ ነጋዴውን ዋጋ ጨምር እያለ ሲያስጨንቅ ከረመ።
ከዚያም ለመንግስት ሰራተኛዬ የደሞዝ ጭማሪ ብሎ መጣ። አስቀድሞ ጆሮውን የሚቆርጥበትን ስለት ያዘጋጀው መንግስት ሰራተኛውን ደሞዝ ጨምሬልሃለሁ አለው። ሰሞኑን መንግስት ነጋሪት ይጎሰም እምቢልታ ይነፋ እያለ ያስነገረው የ160 ቢሊዮን ብር ደሞዝ ጭማሪም 70 ቢሊዮን የሚደርሰው ጆሮ ቆረጣ ላይ የሚቀር ነው። የኢኮኖሚ ጉዳዮች ተንታኙ አቶ ሙሼ ሰሙ በዝቅተኛ ስሌት ሰርተው ሰሞኑን ያሰራጩት ማነጻጸሪያ ይህንን ያስረዳልናል። አቶ ሙሼ የደሞዝ ግብርን ዝቅተኛውን 15%፣ ከፍተኛውን 35% ወስደው አማካዩን 25% እና 7% ጡረታን ደምረው በጠቅላላ 32% ሰራተኛው እጁ ሳይገባ በመንግስት እጅ የሚቀር ገንዘብ ነው ይላሉ። ይህም ተጨመረ ከተባለው የ160 ቢሊዮን ብር ውስጥ 51.2 ቢሊዮን ይሆናል ማለት ነው። 32% የጭማሪውን ደሞዝ መንግስት ያስቀረበት ይኸው ሰራተኛ በሚሸምተው ቁሳቁስ 15% ቫት ይከፍላል። ይህም 16.3 ቢሊዮን ይሆናል። በአጠቃላይ በቫት፣ በግብርና በጡረታ ብቻ ሰራተኛው ተጨመረልህ ከተባለው 160 ቢሊዮን ውስጥ 67 ቢሊዮኑ ከዚያው ከመንግስት ካዝና ሳይወጣ ይቀራል ማለት ነው። እናም ተጨመረ የተባለው 92.4 ቢሊዮን ይሆናል ማለት ይሆናል። ከ160 ቢሊዮኑ 67 ቢሊዮኑ ልዕልት ተናኘ ወርቅ ጆሮ እንደተቆረጠለት ውሻ እናድርገው እንዳሉት ያለ ነው። እንዲያም ሆኖ ይህ የአቶ ሙሼ ሂሳባዊ ስሌት ለጋስነት የታየበት ነው የሚሉ ሰዎች የሚቆረጠው ከግማሽ በላይ እንደሚሆን ያስረዳሉ። ይህ እንግዲህ መንግስት ሰራተኛው ገንዘቡን ከባንክ ሲያንቀሳቅስ የሚቆረጥበትን ከ1% በላይ የሆነ የ transaction tax፣ በነ ጨውና መሰል ነገሮች ላይ የሚጠብቁትን 2% turnover tax ወዘተ ሳይጨምር ነው። ይህ ነው የልዕልት ተናኘ ወርቅ የጆሮ ቆረጣ ኢኮኖሚያዊ አስተዳደር ስልት። ቤተ መንግስቱ 1966ን ይመስላል የሚያስብለው ይኸው ነው። በሞት አፋፍ ላይ በቁልቁለት ዋዜማ ላይ ያለ ጭንቀት ያመጣው የደሞዝ ጭማሪ መሆኑን የሚገልጽልን ደግሞ ከ45 ቀናት በፊት ይህ በመንግስት እቅድ ውስጥ ያልነበረ መሆኑን ስናስታውስ ነው። ጠቅላይ ሚኒስትሩም ሆኑ የገንዘብ ሚኒስትሩ አህመድ ሺዴ የደሞዝ ጭማሪ እንደማይኖር በጀት ባጸደቁበት ወቅትም ከዚያም በኋላና በፊት በሰጧቸው ንግግሮች አስረድተዋል። ጠቅላይ ሚኒስትሩ አምና 91 ቢሊዮን ብር ጨምረናል፣ ኢትዮጵያ አቅም የላትም፣ እኔም እኮ የደሞዝ ጥያቄ አለኝ ብለው አፊዘዋል።
ክልል ክልል ክልል፣ ከዛ ዞን ዞን ዞን፣ ከዛ ኮብራ ኮብራ፣ ከዛ ደሞዝ የለም። ፓርላማ ላይ ደሞዝ መክፈል የማይችሉ ክልሎች አሉ የሚል ጥያቄ ተነሳ። ይሄ የኔ ስራ አይደለም።
ዘንድሮ ሪፎርሙን ስንሰራ 91 ቢሊዮን ብር ነው የጨመርነው። በዘንድሮ 91 ቢሊዮን ብር በአመት inject ከማድረግ በላይ ኢትዮጵያ አቅም የላትም። የኔ ደሞዝ በቂ አይደለም።
ጠቅላይ ሚኒስትሩ ይህንን የተናገሩት ከ2 ወራት በፊት ነው። እንኳን መንግስት አንድ የእድር ማህበርም በእቅድ የሚንቀሳቀስ እንጂ እንዲህ ባለ መልኩ መገለባበጥ ውስጥ የሚገኝ አይሆንም በጤነኛ ሁኔታ ውስጥ። ይህንን ማብራሪያ የሰጡት ሰኔ የመጀመሪያ ሳምንት ላይ ነበር። አምና ከተጨመረው 91 ቢሊዮን ብር በላይ ለመጨመር ኢትዮጵያ አቅም የላትም ብለው እቅጩንም ተናግረው ነበር። ክልል ክልል ሲሉ የነበሩ ሁሉ ደሞዝ ጨምራሉኝ፣ እሱ የኔ ስራ አይደለም ያሉትም በዚያው ሰሞን ነው። ባለፈው ሰኔ 30 በጀት ሲጸድቅ ማለትም ከ45 ቀናት በፊት መሆኑ ነው። መንግስት በዘንድሮ በጀት ዓመት ለደሞዝ የያዘው 287.3 ቢሊዮን ብር ብቻ እንደሆነ በማያሻማ መልኩ አሳውቆ ነበር። ይህንን በምስሉ ላይ የሚታየውን የገንዘብ ሚኒስቴር የበጀት ሰነድ ማለትም አህመድ ሺዴ ፓርላማ ላይ ሆነው ያነበቡትን ስናገላብጠው የሚነግረን ከአገሪቱ ጠቅላላ በጀት 24.3% ወይም 287.3 ቢሊዮን የሚሆነው ለደሞዝ፣ አበልና ልዩ ልዩ ክፍያዎች የተያዘ መሆኑን ይገልጽልናል። እናም ይህ አህመድ ሺዴ ሰሞኑን የሚያራግቡት የ160 ቢሊዮን ብር ደሞዝ ጭማሪ ከ45 ቀናት በፊት በመንግስት እቅድ ውስጥ ያልነበረ፣ ይልቁንም እንደማይጨመር አስቀድመው የተናገሩበት ጉዳይ ነበር። ይህ 160 ቢሊዮን ብር ከ45 ቀናት በፊት ይፋ ከተደረገው 287.3 ቢሊዮን የደሞዝ በጀት 55% ገደማ ነው። ይህ ጭማሪም ባለፈው ሰኔ የጸደቀውን 1.93 ትሪሊዮን አገራዊ በጀት ከ2 ቢሊዮን እንዲልቅ የሚያደርገው ነው። እንዲያም ሆኖ ብልጽግና ይህንን 160 ቢሊዮን ብር በዚያ የካንጋሮ ፓርላማው እንኳን ሳያጸድቀው ነው በድንገት ጨምሬላችኋለሁ ሲል የተከሰተው። አንድም የፓርላማ አባል ኧረ አላጸደቅነውም፣ ይህንንስ በጀት አናውቀውም ብሎ አልጻፈም፣ አልተናገረም። ከ45 ቀናት በኋላ የደሞዝ ጭማሪን ጉዳይ ይዘው ሲቀርቡ፣ ለዚያውም በግብርና ታክስ ግማሽ የሚደርሰውን ብር በዚያው በመንግስት ካዝና ውስጥ የሚቀረውን ገንዘብ ሲያስተዋውቁ መነሻቸው ምንድን ነው? ምንስ አስደነበራቸው? ገንዘቡንስ ከየት ሊያመጡት ነው? እናት የሚሉት አለቃቸው አይኤምኤፍስ እንዴት ያያቸዋል? ይህ የደሞዝ ጭማሪስ ዘላቂ መፍትሄ ነው ወይ?
በእርግጥ ይህ ህዝብ አይኑን መግለጥ ባለመቻሉ የማይታየው ኢኮኖሚያዊ ምትሃት ወይም miracle ቢኖር ኖሮ በአንድ ዓመት ውስጥ ሁለት ጊዜ የደሞዝ ጭማሪ ይደረግ ነበር ወይ? ብልጽግናዎች እንደሚያወሩት የዋጋ ንረት ቢቀንስ ኖሮ በ12 ወራት ውስጥ ለሁለተኛ ጊዜ ደሞዝ ይጨመር ነበርን? መስተካከልስ ያለበት እንዴት ነው? የሚሉትን ጥያቄዎች እዚህ ጋር ማንሳት ልክ ይሆናል። የብልጽግና መንግስት ከአንድ የእድር ማህበር ባነሰ አኳኋን፣ ከአንድ የሽፍታ ስብስብም በኮሰሰ መልኩ የአንዲትን ትልቅ አገር የበጀት እቅድ በ45ኛው ቀን ከልሶ እንዲመጣ ያደረገው ጭንቀት ነው የሚሉ አስተያየት ሰጪዎች፣ አገዛዙ ከሚገለገልበት ቢሮክራሲ ውስጥ አብዛኛው በተለይም አመራሩ ሙሰኛ በመሆኑ በተወደደ ገበያ ውስጥ ለመኖር በተቸገሩ ሰራተኞች፣ ህይወት ከብዷቸው ለልመና በወጡ የመንግስት ተቀጣሪዎች ዘንድ የተፈጠረው የብሶትና የምሬት ሹክሹክታ ዙፋንን የሚያሳጣ 1966ን የሚደግም ስለመሰለው ነው ይላሉ። በእርግጥም አቶ አህመድ ሺዴም መጀመሪያ ያስተዋወቁት ይህ ደሞዝ ለወታደሩና ለፖሊሱም ነው በማለት ሲሆን፣ የጸጥታ ተቋማት ሆይ ደሞዝ ጨምራንላችኋልና ክፉ እንዳታስቡብን እያሉ መሆኑ ግልጽ ነበር። ቀጥለውም የጠቀሷቸው መስከረም ላይ ለስራ ማቆም አድማ እየተዘጋጁ ነው የሚባልላቸውን መምህራን፣ ሐኪሞችና ከወራት በፊት ምንም አታመጡም ሲሏቸው የነበሩትን ወገኖች ነው።
የደሞዝ ጭማሪው ሁሉንም የመንግስት ደሞዝተኛን ይመለከታል ማለት ነው። መከላከያን ይመለከታል፣ ፖሊስን ይመለከታል፣ የመደበኛ civil servant ን ይመለከታል፣ የጤና ባለሙያ፣ የትምህርት ባለሙያ ሁሉንም ነው የሚመለከተው ማለት ነው።
የገንዘብ ሚኒስትሩ በፓርላማ ያላጸደቁትን በጀት ይዘው ቀርበው ጨምረንላችኋል ሲሉ የሚያናጋው አያሌ ነገር እንደሚኖር አላብራሩም። ይህንን 160 ቢሊዮን ብር ያላካተተውና የአገሪቱ በጀት 1.93 ትሪሊዮን ብር ይሆናል የሚለው ከ45 ቀናት በፊት ያስተዋወቁት በጀት መንግስት የሚሰበስበውን ገቢ 1.5 ትሪሊዮን ብር እንደሚሆን፣ ከዚህ ውስጥ 416 ቢሊዮን ብር በጀት ጉድለት እንዳለ፣ ይህም በብድር እንደሚሸፈን ተገልጾ እንደነበር ይህ በምስሉ ላይ የሚታየው የገንዘብ ሚኒስቴር ሰነድ ያሳያል። በተያዘው ሳምንት አቶ አህመድ እወቁልን ጨምረንላችኋል ብለው ያወጁት ደሞዝ ግን ጉድለቱን 576 ቢሊዮን ብር ያደርሰዋል። አቶ አህመድ ይሄኛውን የበጀት ቅሌት ባያብራሩም ያልጸደቀ በጀት አምጥተው መልቀቅዎ ገንዘብ ከየት ልታመጡ ነው ተብለው አልተጠየቁም። አንድ ወሳኝ ነጥብ ግን አለ። አይኤምኤፍ ይህንን የበጀት ጭማሪ እንዴት ያየዋል የሚል። እነ አብይ እናትዬ እያሉ የሚዘፍኑለት አይኤምኤፍ መንግስት ወጪውን እንዲቀንስ፣ ገቢውን እንዲያበዛ፣ ግብርና ታክስ አከታትሎ እንዲጨምር እንጂ እንደ ደሞዝ ባሉ ጉዳዮች ላይ ገንዘቡን እንዲከሰክስ አይፈቅድም። ይህንን የሚያውቁት ሀገራትም አንድ ስልት ይከተላሉ። ከአይኤምኤፍ ብድር ለማግኘት የሚስማሙ መንግስታት ብድሩ ሊጸድቅ ጥቂት ሳምንታት ወይም ጥቂት ወሮች ሲቀሩት አስቀድመው ለሰራተኞቻቸው ደሞዝ ይጨምራሉ። ከዚያም በፍጥነት ከአይኤምኤፍ ብድር ለማግኘት ወደ ዋሽንግተን ያቀናሉ። በኋላ ላይ ከአይኤምኤፍ ጋር ላለመጨቃጨቅ ብለው አስቀድመው ደሞዝ ይጨምሩና ወዲያውኑ ይህንኑ የፋይናንስ ተቋም ብድር ከጠየቁ ሀገራት መካከል ጋና በ2012 ያደረገችው ይጠቀሳል። በዚያ ዘመን ብድር ከመውሰዷ ቀደም ባሉት የመጨረሻ ወራት ላይ ምርጫ የሚካሄድ ስለነበር የህዝብና መንግስት ሰራተኛውን ቀልብ ለመሳብ ተብሎ single spine salary structure በሚባል ቀመር ከፍተኛ የደሞዝ ጭማሪ አደረገች። ሆኖም ከ2 ዓመት ተኩል በኋላ ህዝብና መንግስት ሰራተኛ በኑሮ መወደድ ምክንያት አመፀ። ኑሮን ያስወደደው የእኔ ፖሊሲ ሳይሆን አስቀድማችሁ የጨመራችሁት ደሞዝ ነው ብሎ አይኤምኤፍም እስከ መከራከር ደርሶ ነበር። ኬንያም እንዲሁ ከብድር በፊት ደሞዝ ጨምራ የነበረ ሲሆን በ2019 የኮሮና ወቅት ለመንግስት ሰራተኞች የሚሰጥ ቦነስ፣ ጥቅማ ጥቅም፣ አበልና መሰል ነገሮች እንዲቀሩ የሚያደርግ ቁጥጥር አይኤምኤፍ እስከ ማድረግ ደርሶ ነበር። ሆኖም ብዙም ሳይቆይ የኬንያ መምህራንና ሐኪሞች አድማ መምታት ጀመሩ። በተለይም የሕክምና ባለሙያዎቹ አመፅ የአገሪቱን የጤና ዘርፍ ክፉኛ ጎዳው። ይህንን የተረዳው የዊልያም ሩቶ መንግስትም ከአገሪቱ የሕክምና ባለሙያዎች ማህበርና ከአይኤምኤፍ ጋር ተነጋግሮ አበልና ጥቅማ ጥቅማቸውን ለመጨመር ተስማማ። በአጭሩ አገራት እንዲህ ያለ ጭንቀት ውስጥ የሚገቡት አይኤምኤፍ ብድር ሲሰጣቸው ደሞዝ እንዳይጨምሩ አጥብቆ ስለሚፈልግ ነው። ይልቁንም ሰራተኞችን ቀንሱ፣ አቅም የሌለውን የትርፍ ጊዜ ተቀጣሪውን አባሩት የሚል ምክረ ሀሳብ ያስቀምጣል። እንዳም ሆኖ አይኤምኤፍ ብድር ከሰጠ በኋላ ደሞዝ እንዲጨምር የሚፈቅድባቸው ወቅቶችም አሉ። ብድሩ ወይም እነሱ ሪፎርም የሚሉት ገንዘብ እየተተገበረ እያለ የሕክምና፣ የጤና፣ የጸጥታና የደህንነት ተቋማት እየተጎዱ ነው። ሰራተኞቻቸው በለውጡ ምክንያት ኢኮኖሚያዊ ጫና ውስጥ ወድቀዋል። በአገሪቱ ውስጥ የኑሮ ውድነት ከፍተኛ ደረጃ ላይ ደርሷል ብሎ ሲያምን፣ እንዲሁም ሪፎርሙን ለማካሄድ ከባድ አደጋ እየመጣ ነው ብሎ ሲረዳ ደሞዝ እንዲጨመር ይፈቅዳል። እንዲያም ሆኖ የሚጨመረውን መጠን ይወስነዋል። ይህም ያ የተበደረ አገር በየዓመቱ ከሚያወጣው ጠቅላላ ወጪ ውስጥ መጨመር የሚችለው ከ35 እስከ 40 በመቶውን ብቻ ነው ይላል።
ወይም ከአጠቃላይ ሀገራዊ ምርት 8 በመቶውን መዝለል የለበትም ይላል። ይህንን በዛምቢያና ግብፅ እንዲሁም በጋና ተግብሮታል። አህመድ ሺዴ ያስተዋወቁት የ160 ቢሊዮን ብር የደሞዝ ጭማሪ ግን በየትኛው ምክንያት እንደተተገበረ ግልጽ አይደለም። የሕክምና፣ የትምህርትና የጸጥታ ተቋማት አመፅ ሊወጡብን ነው፣ ኑሮ አማሯቸዋል ብለው የዋሽንግተን አለቆቻቸውን አስፈቅደው ወይም ይህንን ሪፎርም ለመተግበር ቅርቃር ውስጥ ገብተናል ብለው አምነው የሚታወቅ ነገር የለም። ፖለቲካዊ ምክንያቶቹን ማለትም የሰራተኞችን አመፅ እንዲሁም የጸጥታ ኃይሉን ጠመንጃ በመፍራት ይህንን ለአይኤምኤፍ አለቆቻቸው አስረድተው ይሆናል የሚለውን ግምት እንያዝና አሃዛዊ ቁጥሮቹ ግን በአይኤምኤፍ መመሪያ እንደተፈጸሙ ያስረዱናል። በዚህ ሳምንት ይፋ የተደረገውን ተጨማሪ የደሞዝ በጀት ባለፈው ሰኔ በፓርላማ ከጸደቀው 1.93 ትሪሊዮን ላይ ስንደምረው 2.09 ትሪሊዮን ብር ኢትዮጵያ ዓመታዊ በጀቷ ይሆናል ማለት ነው። ይህ አዲሱ ጭማሪ ከአጠቃላይ በጀቱ 27% ነው። እናም እናት አይኤምኤፍ እዚህ ጋር የተጣሰበት ሕግ የለምና የአዲስ አበባዎቹ ልጆቹ ይህንን ተጠንቅቀውም ተግብረውለታልና የሚለው ነገር ላይኖር ይችላል። ቀጣዩ ጥያቄ መንግስት ከ45 ቀናት በፊት የያዝኩት በጀት 1.93 ትሪሊዮን ነው። ይህንንም 1.5ቱን ከህዝብ በግብርና ታክስ ሰብስቤ ቀሪውንም ብድር ፈልጌ ሞላዋለሁ ብሎ ነበር። ይህንን ተጨመረ የተባለውን ብር 160 ቢሊዮኑን ደሞዝ ወይም በቀጥታ ሰራተኛው እጅ ላይ የሚገባውን 92 ቢሊዮን ብር ከየት ያመጣዋል የሚለው ቀጥሎ መነሳት ያለበት ጥያቄ ነው። ይህ ደግሞ ነጋዴውን፣ ህዝቡንና ራሱን መንግስት ሰራተኛውን የተለያዩ ግብሮችን በማስከፈል በቅጣት፣ በንብረቱ፣ ልጆቹን በሚያስተምርበት ትምህርት ቤት፣ ለልጆቹ በሚገዛው ወተትና ደብተር፣ እርሳስና ልብስ ወዘተ ተገዝግዞ እንዲከፍል ይደረጋል። እናም ኢኮኖሚያዊንም ሆነ ፖለቲካዊ ቀውስን ይህ አይታደግም። ትክክለኛው የዚህ ችግር መፍትሄ ምንድን ነው ከተባለ ጦርነትን ማቆም፣ ምርት እንዲመረትና ያለ ገደብ እንዲንቀሳቀስ ማድረግ፣ ለአይኤምኤፍ የተሸጠችውን አገር መመለስ፣ የሥራ ዕድልን ማብዛት፣ ዘረኛና አድሏዊ ቢሮክራሲን ማስተካከል፣ አላዋቂነትን መንግስታዊ ቁንጮ ማድረግን መተው፣ አብይ አህመድና ግብረአበሮቻቸው አገር ለማስተዳደርም ሆነ ቤተሰብ ለመምራት የማይችሉ መሆናቸውን እንዲያምኑ ማድረግ ነው የሚለው ብዙዎችን የሚያስማማ ይመስላል። መልካሙን ሁሉ በመመኘት በዚሁ እንሰናበታለን።